Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አዲሱ የመጣው የደህንነት ቡድን የአማራ ክልል ፕሬዚዳንት የነበረው ተመስገን ጥሩነህ ወደ ደህንነት መስሪያ ቤት እንደመጣ ሁላችን የምናውቀው ነው። እንግዲህ ተመስገን ጥሩነህ ከመጣ በኋላ ከፍተኛ ከፍተኛ እዛ ያሉት የጁንታው ወንበዴዎች እየሰገሰገ እያወጣ በመሆኑ ሁላችን ልንኮራበት ይገባል። አሁንም እዚህ 222 የኦነግና የህወሓት ሸኔዎች በእጅ ቁጥጥር ስር ተውለዋል። ሁሉም ተይዘዋል። ይህ ብቻ አይደለም፣ 69 ባለሀብቶችም የዚህ ስርዓት ቅጥረኞች ይሄንን ኔትወርክ ሲሰሩ የነበሩ በቀጥታ ተይዘዋል። ገና ሌሎች ነገሮችም ይቀጥላሉ። የዚህ ወንበዴ መንገድ ማለቂያ የለውም። መቀሌ ውስጥ በጣም የሚያሳዝን ነገር ነው የተገኘው። አሉላ አባነጋ መቀሌ ኤርፖርት ላይ 92 ሬሳ ተገኝቷል። የዚህ ወንበዴ መሄጃው ማለቂያ የለውም። ምን እንደምናደርግ ራሱ በጣም ይገርማል እኮ። ገና ግን ብዙ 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 ሺዎች ብዙ ሺዎች ትግራይ ክልል ሬሳዎች ይገኛሉ። የተቀበሩ መቃብሮች በጣም ብዙ ብዙ ይገኛሉ ትግራይ ውስጥ። ይሄ የታወቀ ነው። ይህ ወንበዴ ቡድን በጣም ብዙ ብዙ የቀበራቸው እንደሚገኝ ይታወቃል። እንግዲህ ከነዚህ 92 ሬሳዎች 23ቱ አዲስ ናቸው። 23ቱ የተገኙት እንግዲህ በቅርቡ የገደላቸው ናቸው። እነማን እንደሆኑ እንግዲህ ይጣራሉ። 23 አዳዲስ እንግዲህ ከዛ ከገዳዮቹ የተገኙት የተገደሉ አዲስ ሬሳ ሆኗል። 92 ነው እንግዲህ እዛው መቀሌ ኤርፖርት ላይ። እንግዲህ በጣም እኮ ነው የሚገርመው። የዚህ ስርዓት ማለቂያ የለውም። ይህ ወንበዴ ትግራይን ህዝብ ራሱ ከፍተኛ ወንጀል ፈጽሟል። የዚህን ያህል የምንነግረው። አሁንም ይህ አሸባሪ ቡድን ገና ከፍተኛ ወንጀል እየፈጸመ ነው ያለው። ከነዚህ ቡድኖች መረጃዎቹ እንደሚያሳዩት የደህንነት መስሪያ ቤቱ እንደምታዩት ማለቂያ የሌለው ወንጀል እየተፈጸመ ያለው በሀገራችን ማመን ያቅታል። የዚህ ወንበዴ ነገር በቀጥታ የደህንነት መረጃ አገልግሎት ባደረገው ባልደረባ አሁንም እንግዲህ ከመንግስት ጋር የሚሰሩት ለኦነግ ሸኔ ታጣቂዎችና ሲያሽለኮልኩ የነበሩት ሚስጥር የሀገር ሚስጥር ሲያባክኑ የነበሩት 222 የተቃውሞ ሰራተኞች በቁጥጥር ስር ውለዋል። ይህ ብቻ አይደለም እንግዲህ እነዚህ ደግሞ የሚያንቀሳቀሳቸው በኢኮኖሚ ይህንን ቡድን የሚደግፉ 69 ባለሀብቶች በፋይናንስ በተለያዩ ነገሮች የሚደግፉት የአሸባሪው ቅጥረኞች በቁጥጥር ስር፣ እነዚህ 69 ቡድኖች 23ቱ ባለሀብቱ ነዋሪነታቸው ክፍለ ሀገር ናቸው። እንግዲህ 46ቱ ደግሞ አዲስ አበባ ከተማ ውስጥ ናቸው የሚኖሩት። ይህ ስርዓት ምን ያህል እንደተመለከቱት ሀገሪቷን በኢኮኖሚ በተለያዩ ነገሮች ሁሉም እንግዲህ 222 እንግዲህ የደህንነት መስሪያ ቤት ቅጥረኞች ላይ እዛ መገኘት ማለት ራሱ ሀገራችን ምን ያህል እነዚህ ወንበዴዎች የተጫወቱባት መሆኑን ያሳያል። ይህ ወንበዴ ስርዓት ሀገራችን ለማፍረስ የሄደበት መንገድ ምን ያህል ተናግረህ ራሱ ልዘልቀው አይችልም። ፖሊስ ላይ አይደለም ተገኘ የሚባለው፣ የደህንነት መስሪያ ቤት 222 ቅጥረኞች እዛ መገኘት ማለት ሀገር እንዲጠብቁ ለሀገር ዋስትና የሰጣቸው እንግዲህ የሀገር ክህደት ፈጽመው ማመን ይከብዳል። የዚህን ያህል ነው ስርዓቱ ሀገራችን ሊያፈርስ የተነሳው። ለዚህን ያህል ነው በጦርነቱን ሆን ብሎ ያነሳው። ምክንያቱም ሁሉም ቦታ ላይ የሰገሰጋቸው ያደራጃቸው ቡድኖች ነበሩ። ማጅራታቸውን ተመትተዋል። ይህ አሁንም አይደለም። ይህ አረመኔ ቡድን በቀጥታ ወደ መቀሌ አካባቢ እንግዲህ እየተሰማ ያለው በጣም አሳፋሪ ነው። 92 ሬሳ ተገኝተዋል። መቀሌ ኤርፖርት ነው የምነግርህ ያለሁት። ከተማ ገና ሁሉ ነገር ሲበረበር በጣም ከፍተኛ ወንጀል ይወጣል። መቀሌ ኤርፖርት ላይ አሉላ አባ ነጋ ላይ 92 እንግዲህ አስክሬን ተገኝቷል ማለት ነው። አሉላ አባ ነጋ አየር ማረፊያ ላይ እንግዲህ እዛ ውስጥ ነው የተገኘው። እንግዲህ ይህን ነገር በጣም ማመን ይከብዳል። 23ቱ ደግሞ እነዚህ የ23 ሰዎች አስክሬን በቅርብ ጊዜ ውስጥ እንደሞቱ እና ቀሪዎቹ ደግሞ ረዘም ላለ ጊዜ የቆዩ አስክሬኖች መሆናቸው የመረጃ ምንጮች ጠቁመዋል። ምንድን ነው ይሄ ነገር? እቺ ሀገር ወዴት ነው የምትሄደው ብለህ ስታስበው ምን አይነት ወንበዴ እንደተቆጣጠራት ሀገሪቷን 27 ዓመት ሙሉ፣ ትግራይ ደግሞ 45 ዓመት ሙሉ በዚህ አረመኔ ወንበዴ ነበረች ትተዳደር የነበረው። ይህ ወንበዴ ነበረችን ሀገር ያስተዳደራት የነበረው። ይህ ወንበዴ ነበር የትግራይን ህዝብ ግፍ ስቃይ ሲያመጣብን የነበረው። ይህ ወንበዴ ነው እንግዲህ የገዛ ወገኖቻችን ጠላት አይደለም። ብዙ ወንጀሎች አሉ። ብዙ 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 ትግራይ ውስጥ አሉ። By the way ሊላይ ኃይለ ማርያም ከዚህ ፊት ተናግሯል። ትግራይ ውስጥ በጣም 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 በቁማቸው የተቀበሩ 10,000 10,000 ከዛ በላይ በቁማቸው የቀበራቸው እንዳሉ ከዚህ በፊት የቀድሞ በረሃ ትግል እያሉ ያደረገው ወንጀሎች አሉ። By the way ይህ መቃብር ሽሬ አካባቢ ከዚህ ፊት ተገኝቷል። ከፍተኛ ቁጥር ያለው በቁማቸው የቀበራቸው የቀድሞ ባለ ስድስት ከሚባል አካባቢ መቃብሮች ተገኝተው ነበር። እዛው በቁማቸው የጣላቸው ይህን ነገር መረጃውን ካወጣ በኋላ የቀድሞ የደህንነት የነሱ ሰራተኛ የነበረው ሊላይ ኃይለማርያም፣ ወዲ ብላታ ኃይለማርያም ከአሜሪካን ተመልሶ አገሩ ገብቶ ይህን መረጃ ካወጣ በኋላ በቀጥታ እንኳን የሄዱት ሽሬ አካባቢ የነበረው ትልቅ ባዶ ስድስት የሚባል መቃብር አውጥተዋል። እዛ ሬሳ አግኝተው እንደ አዲስ መቃብር ገንብተው ነበር የሄዱት። እንግዲህ ያንን አጥንት አውጥተው ምን ያህል ፍጥነታችሁ በዛ፣ ከዛ በላይ አለ። ከፍተኛ ወንጀሎች አሉ። አሁንም ይህ ጁንታ ቡድን አንድ ወንጀል እየፈጸመ እንደሆነ ተከቧል። በጀነራል አበባው ታደሰ ተከበዋል ሰምተናል። ይህ ጁንታ ቡድን ግን አንድ ወንጀል እየተደራደረ ነው። ህፃናት አፍኖ እንደሄደ ሰምተናል። እዛ ላይ እዛ ዋሻ ውስጥ ህፃናት አፍኖ ሂዷል። ህፃናቶችን መደራደር አይጠቀምን ያለው ይህ ጁንታ ቡድን ድርድር መንግስት ጋር ለመቅረብ ነው የፈለገው። ህፃናት በመያዝ ወይ ህፃናቶቹን እገላለሁ ወይ ደግሞ ከዚህ አስወጡኝ በማለት አንድ ድርድር። By the way ይሄ ፈሪ በዓለም ላይ እንደ ህወሓት ፈሪ የሌለ ቡድን የለም። በዓለም ላይ በዓለም ታሪክ እንደ አሸባሪው ህወሓት ፈሪ ቡድን አንድ ጀግና የሌላቸው ቡድኖች ናቸው ተሰባስበው ያሉት። አንድ ጀግና ከነሱ ጋር የለም። ጀግኖች ቀድመው ገለዋቸዋል። ሀየሎም አርአያ አሉ የሚባሉትን እነ ፀሐዬ መጀመሪያ ገለዋቸዋል። የትግራይ ጀግኖች የነበሩት የአሉላ ልጆች አስቀድመው ገድለዋቸዋል። ድል ከተቀዳጀ በኋላ አስቀድመው ገድለዋቸዋል። ሀየሎም እንዳያችሁ አዲስ አበባ ገሎታል። ሌሎችንም በዛው እያፈነ እያፈነ ገለው ፈጅቷቸዋል። ይህ አሁን የቀረው ቡድን የስብሃት ነጋ ቡድን በጣም ፈሪ፣ ጨካኝና ፈሪ፣ ፈሪ ውሻ ታውቃላችሁ? ፈሪ ውሻ ማለት እቤቱ ሆኖ ይጮሃል፣ ይጮሃል፣ ይጎረናል። ስትመጣበት ግን ይገባል፣ ወደ ኋላ ውስጥ ይገባል። ፈርተህ ከሮጥክለት ይነክስሃል፣ ይነድፍሃል ማለት ነው። ህወሓት ማለት ፈሪ ውሻ ነው ለኔ። ልክ እንደዚህ ፈሪ ውሻ የዛን ያህል ነው። በቃ የዚህን ያህል ናቸው ህዝባችንን የበዘበዙት። ይህ አረመኔ ስርዓት አሁን መቃብር ላይ ሆኖ ህፃናት እንዳገተ፣ ከ2 ዓመት በታች ሳይቀሩ ህፃናት አግቶ መሆኑን ነው ይሰማን ያለው። ህፃናት አግተዋል። ህፃናት አግቶ ለመደራደር ዋሻ ላይ by the way ህወሓት ሁለት ቦታ ላይ ነው ያለው። በአሁኑ ሰዓት ሁለት ቡድን ተከፍለው ዋሻ ውስጥ ነው ያሉት፣ ተከበዋል። ህፃናት እንደያዙ በግልጽ ተናግረዋል። እንግዲህ ወይ ህፃናቶችን እንገላለን ወይ ደግሞ አውጡ ነው ይህ አሸባሪ ቡድን። የዚህን ያህል ነው ይህ አሸባሪ። By the way ይሄ አሸባሪ ቡድን ማንም አይደራደረው። ጥይታቸውን ይጨርሳሉ፣ እዛው እርምጃ ይወሰድባቸዋል። ህፃናት አንድ እርግጠኛ አድርጊ ማለት ስርዓቱ ማንንም አይገልም፣ አይሞትም። አሸባሪው ህወሓት ራሱን አያጠፋም። Never and never። ጀግና እኮ ነው ራሱ የሚያጠፋው። አሸባሪው ህወሓት ወደፊቱ ራሱ ጥይት አይተኩስም። ይሄ እኮ ጀግና ነው የሚያደርገው። እነዚህ ፈሪዎች እኮ ናቸው። በምንም ተአምር የጀግንነት ታሪክ የላቸውም። ማን ነው ጀግና ሊሆን ከነሱ? ደብረ ጽዮን፣ ጌታቸው አሰፋ፣ ጌታቸው ረዳ፣ ስብሐት ነጋ፣ አባይ ፀሐዬ፣ ስዩም መስፍን። እንዴ የደህንነት መስሪያ ቤቱ ጌታቸው አሰፋ እኮ ራሱን የደበቀ እኮ ለዘላለም ዓመት ፈሪ መሆኑ እኮ ራሱን የደበቀ ፍርሃት እኮ ነው። አንድ የሀገር ደህንነት የሚያክል ፈርቶ ተደብቆ የኖረ በምንድን ነው እሱ? የዚህን ያህል ናቸው እነዚህ ዋቆች። አሁንም ከተደበቁበት ከሁለት ዋሻ ነው ያለው። ሁለቱ ዋሻ group ፈጥረዋል። ሁለቱም ከዚህ በፊትም ተናግሬ ነበር። ስርዓቱ ከሁለት የተከፈለ ሲሆን አንደኛው እጁ ይሰጣል ተብሎ ነበር። እጅ እንደማይሰጥ መጨረሻ ላይ አረጋግጠናል። ከሁለት እንደተከፈለ ግን ተረጋግጧል። ይህ ወንበዴ ቡድን ከዚህ በኋላ ያከትማል። ከዚህ ወንበዴ ጋር ማንም አይደራደርም። ይህ ወንበዴ ቡድን እንግዲህ አሁንም ደግመን የምንነግራችሁ እንግዲህ 222 በደህንነት መስሪያ ቤት የኦነግ ሸኔና የህወሓት ቡድኖች እጅ ከፈንጅ ተይዘዋል። 222 እንግዲህ ተመልከቱት። የደህንነት መረጃ አገልግሎት ባልደረባ የሆኑት የመንግስት ሚስጥር ለህወሓት ለኦነግ ሸኔ ታጣቂዎች ሲያሸልኩ የነበሩ 222 የተቋሙ ሰራተኞች በቁጥጥር ስር እንዲውሉ መደረጋቸው ተሰምቷል። 222 የሀገር ክህደት ሲፈጽሙ ህወሓት ለዚህ ነው ቅጥረኞቹን አስመስቶ አዲስ አበባ እንደ ባግዳድ እናደርጋለን ብሎ ሲፈክር የነበረው። ትናንትና ማየታችሁታል። ዳዊት የሚባለው የህወሓት ቅጥረኛው ተክላይ እኛንም እንዳት እንግዲህ የአባባሉ በደህንነት የተሰገሰጉ የራሱ ቡድኖች ስለነበሩ ናቸው። By the way ዳዊት ወዲያውን deactive አድርጎታል። ለመንግስት ወዲያውን ሪፖርት አድርገናል። ያንን ካደረግን በኋላ ፌስቡኩ deactive አድርጎ ከዛ በኋላ እንደ አዲስ ከፍቶታል። ሙሉ detail ኦችን delete አድርጓል። ይሄ ለእኛ ምንም ችግር የለም። ሁሉም document ይዘነዋል። ስራችን ቀላል ስራ አይደለም የምንሰራው፣ የሀገር ጉዳይ ነው እየሰራን ያለነው። አይደለም ይሄ ተራ ወንበዴ፣ እነዛ አሉ የሚባሉ ወንበዴዎች መረጃዎቻችን ሙሉ ነው የምንይዘው። ዝም ብለን አይደለም እኛ ስንታገል ከጠላት ጋር እያንዳንዱን እንቅስቃሴ ነው የጠላት የምንከታተለው። ዳዊት የሚኖረው መስቀል አደባባይ ነው። አንድ by the way ከዳዊት ውጭ አንድ ሌላም ወንጀለኛ አለ። እሱንም ለመንግስት ቅድም ጥቆማ አድርገናል። እሱንም አሁንም ስልኩንም ሁሉንም detail ኡ 6 ኪሎ ነው የሚኖረው። ይህ አዲስ አበባ በመሆን ሽብር ፈጣሪ ከደህንነት ጋር የሚሰራው የአሸባሪ ቡድን በቀጥታ እሱንም መረጃ አስተላልፈናል። አንላቀቅም ነው። አሁን እነዚህ ወንጀለኞች ቡድን ተመልከቱት። እንግዲህ የደህንነት መስሪያ ቤት ተቀጥረው እየሰሩ ከስርዓቱ የሀገር ክህደት ይፈጽማሉ። መንግስት እንኳን አንተ ብሔርህ ወይ ዘርህ ትግሬ ነህ ብላ አይደለም አሁን ያባራቸው እነዚህ ሰዎች። ተመልከቱት። በብሔራቸው ምክንያት እንኳን ከስራ አላባረራቸውም። ግን እነዚህ ሰዎች በዘራቸው በጎጣቸው ምክንያት አሸባሪ ህወሓት ጋር ተቀጥረው ይሰሩ ነበር። የዚህን ያህል ነው የስርዓት ሀገሪቷን እያፈርሳት ያለው። አሁንም እነዚህ ሰዎች በቁጥጥር ስር ውለዋል። ሌሎችም ይኖራሉ። ሴሎቻቸው በቀጥታ የደህንነት መስሪያ ቤት አይለቃቸውም። የዚህ ሴል በሙሉ ይበጥሰዋል ይህ በረውን። ይህ ብቻ አይደለም እንደነገርኳችሁ 40 እንግዲህ በጣም እኮ ነው የሚገርመው። እንግዲህ 69 ባለሀብቶችም ከነዚህ ሰዎች ጋር ይሰራሉ። Financially ያግዛሉ፣ economically ያግዛሉ። ይህን ያህል ስራ ይሰራሉ ከወንበዴው ጋር። እነዚህ 69 ቡድኖች 23 ባለሀብቶች ነዋሪነታቸው በክልል ናቸው የሚኖሩት፣ ከአዲስ አበባ ውጭ ናቸው። 46ቱ አዲስ አበባ ከተማ ውስጥ ነው የሚኖሩት። 46ቱ እንግዲህ አዲስ አበባ ከተማ ውስጥ የኖሩ በህዝብ ገንዘብ ዘርፈው ሀብታም ሆነው ሀገሪቷን ለማተራመስ ይሰራሉ። ዘርፈው ሀብታም ሆነው እንደገናም ኢትዮጵያን ለማፍረስ ይሰራሉ። በሰላም እንኳን ኑሩ ብሏችሁ መንግስት በዘረፉት ገንዘብ ወንጀል ይፈጽማሉ። ተመልሰው ሀገራችንን ለማተራመስ እንደገናም ከአሸባሪ ህወሓት ጋር ይሰራሉ። ከዛ እነዚህ ሲያዙ ትግሬ ስለሆነ ሊሉ ይችላሉ። ብሔራችን ከትግራይ ስለሆነ ሊባል እኮ ይችላል። ከሃዲ የእናት ጡት ነካሽ እንደናንተ አይነት ትግሬ የለንም። ይሄን ነው የምነግርህ። በቀጥታ የሚያስደነግጠው ደግሞ መቀሌ ኤርፖርት ላይ አሉላ አባነጋ ውስጥ 92 ሬሳ ተገኝቷል። 23ቱ ትኩስ ሬሳዎች ናቸው። ተመልከቱ፣ 92 ሬሳ ነው የተገኘው። እንግዲህ 23ቱ በጣም ትኩስ ሬሳዎች ናቸው። ትናንትና ወይ ልክ ሊወጣ ሲል ገለዋቸው የሄዱ ናቸው። እነማን ናቸው? ሙሉ ይወጣል መረጃዎቸው፣ ስም ዝርዝራቸው ለመንግስት ለህዝብ ይፋ ይደረጋል። ወንበዴው ግን ገና ከፍተኛ ወንጀል ፈጽመው ገና ብዙ ትግራይ ውስጥ መቃብሮች አሉ። የኢትዮጵያ ህዝብ መንቃት አለብን። ሀገርህን ሁላችንን መጠበቅ አለብን። በጋራ መቆም አለብን። እያንዳንዱ ዜጋ ሀገሩን መጠበቅ አለበት። እያንዳንዱ በተለይ አዲስ አበባ የሚኖር ህዝብ እያንዳንዱ ኮሽታ ራስን መጠበቅ አለብህ። ሀገር የማዳን ኃላፊነት አለብህ ወገኔ። እያንዳንዳችን በአንድነት ከተነሳን ኢትዮጵያ ታሸንፋለች። ሁላችን በኢትዮጵያዊነት ከቆምን ሀገራችን ለጠላት ቦታ አይኖራትም። አሁንም ይህ ነው የምንለው፣ መንቃት አለብህ ወገኔ። በአንድነት ከተነሳን ጁንታው ይቀበራል። አሸባሪው ህወሓት ከሁለት ዋሻ ተገኝቷል። ሁለት ዋሻ ውስጥ እንዳሉ መረጃዎች አረጋግጠናል። ሁለት ዋሻ ውስጥ ህፃናት by the way ቤተሰቦቻቸውን ይዘው ነው የሄዱት። ይህ አሸባሪ እና ወደ ውጭ ለመሄድ ነው አሁን ጥያቄ እያቀረቡ ያሉት። ውጭ ለመሄድ ነው ይሄ ሌባ ቡድን። ማን ነው ውጭ የሚልክህ አንተን? እኔ አሁንም የምናገረው አሸባሪ ህወሓት ፈሪ ነው። ፈሪ ከተለማመጥከው ጊዜ ከሰጠው አዎ ይደፍራል ማለት ነው። ፈሪ ውሻ ማለት ነግሬያለሁ፣ ቅድም ጽፌዋለሁ። ፈሪ ውሻ ማለት ፈሪ ካገኘ ይጮኋል፣ ይጮኋል። ደፋር ድንጋይ ገና ስታነሳለት ጉድጓድ ውስጥ ይገባል። አሸባሪ ቡድን ይህ ነው። አሁንም ያለን አማራጭ ከተቀበረበት ጉድጓድ አውጥተን ዋጋውን ማሳየት፣ ወደ ህግ ማቅረብ፣ አልሰማም ካለ እርምጃ መወሰድ አለበት። ከወንበዴ ጋር ያለን ድርድር ያከትማል። አብቅቻለሁ። ይህ ነው የምለው። አሁንም የኢትዮጵያ መንግስት እየሰራ ያለ ልንኮራበት ይባል። ጀግናው አበባው ታደሰ ነው ይህን ኦፕሬሽን እየመራ ያለው። ጀግናው ጀነራል አበባው ታደሰ ታሪክ ይዘክርሃል። እነዚህ ወንበዴዎች እርግጠኛ ሆነን የምንናገረው አሁንም አሁንም በቀጥታ ወይ ይዞ ጎትቶ ያመጣቸዋል ወይ ደግሞ እርምጃ ይወስድባቸዋል። Enough time ተከቧል። የት እንዳሉ እነማን እንደሆኑ ሙሉ ለሙሉ መረጃ ይዘናል። ሙሉ ለሙሉ ከጀነራል አበባው ታደሰ ቁጥጥር ናቸው ያሉት። ሁለት ዋሻ ውስጥ ነው ያሉት። ሁለቱንም ዋሻ ተከበው ከሱ ጋር ነው ያሉት። የመጨረሻ ልመናው ህፃናቶቹን እዛ ይዘዋቸው ያሉ ያገቷቸውን ህፃናት እንዳይጎዱ ነው ያለው። የእነዛን ህፃናት ለማዳን ጥይታቸው እስከሚጨርሱ ይጠብቃቸዋል። ወይ ደግሞ የተለያዩ ነገሮች ተጠቅሞ ጀግናው አበባው ታደሰ ታሪክ ይሰራል። ከወንበዴ ጋር ድርድር የለም። ወንበዴዎች እናውቃቸዋለን። አየር እንዲሰጣቸውና እንዲወጡ። ወንበዴ ከሀገር አይወጣም። የሃያና ጡት ነካሽ ከሃዲ እርምጃና ዋጋውን ያገኛል። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ለማንም አንደራደርም። ጀግኖች አያቶቻችን ጣሊያን እንዴት እንዳደርጉት እናውቀዋለን። ጣሊያን መድፍ ሲይዝ አያቶቻችን በገጀራና በጓንዴ ነበር ታሪክ የሰሩት። አዎ፣ ህወሓት የኢትዮጵያ አለውን የሚባል መሳሪያ በሙሉ ወስዶ፣ ያን ሁሉ የሰሜን እዝ መሳሪያ ወስዶ፣ እኛ ግን ያለምንም መሳሪያ በሀገራዊ በኢትዮጵያዊነት ወኔ ብቻ ጀግና መከላከያ ሰራዊታችን በ15 ቀን ውስጥ ደርምሶታል። ጫካ ውስጥ እንዲገባ አድርጓቸዋል። ጫካም ተከበው ነው ያሉት። ትንፋሽ የላቸውም። አንደኛ ከዚህ በኋላ እድል የላቸውም። ጀነራል አበባው ታደሰ የመጨረሻ እድላቸውን ይወስንላቸዋል። ኢትዮጵያዊነት አሸናፊነት ነው። ዘረኝነት ጥንብ ቆሻሻ ነው፣ ልንታገለው ይገባል። ጀግናው መከላከያ ሰራዊታችን እያደረገው ያለ ታሪክ እኛም ልንኮራበትና መከላከያችን ክብር ልንሰጠው ይገባል።
አዎ፣ ክብር ለጀግና መከላከያ ሰራዊታችን፣ ክብር ለእናት ሀገራችን መስዋዕትነት ለከፈሉ ጀግናው መከላከያ ሰራዊታችን፣ ለሀገራቸው ለአንድነታችን ሲሉ መስዋዕት ለከፈሉ ጀግኖች መከላከያ ሰራዊታችን ክብር ይሁን። እኛም በኢትዮጵያዊነት ሁሉንን ነገር እናደርጋለን። ድል ለመላው ኢትዮጵያ ሕዝብ፣ ድል ለጀግና መከላከያ ነው። የማውቀው ነገር ነው። ምክንያቱም አሸባሪ ቡድን ትናንትና አሸባሪ ቡድን አይታችሁታል። ያሳየን ድራማ ፓይለት ማድረክ ያለው መቼም ለዓለም አሳማኝ እንኳን ለትግራይ ህዝብ ምን ያህል ንቀት እንዳላቸው ተመልከቱ። ትናንትና እንግዲህ ሄልሜት አድርጓል። የሞተር ሳይክል ሄልሜት ነው። እንዲያውም የረባ እንኳን ሄልሜቱ አይደለም። አንድ ፓይለት በ pack out ነው ያለው ፓይለቱ። ተመልከቱ። በእነሱ አካሄድ ምን ያህል ለትግራይ ህዝብ የሚያጨበረብሩ መሆናቸው እነዚህ ሰዎች ተመልከቷቸው። ትናንትና ምን ሲሉ ነበር? ጀነራል አበባው ታደሰን ገለነዋል አሉ። ጀነራል ደበላን ምን አሉ? ማርከነዋል ብለው ነበር። ሲመጣ ምን አመጡ? እንደገና ይኸው እነዚህ ሰዎች አያፍሩም። አየር ጥለናል አሉ። አየሯ እንኳን ሳር የላትም። ሳር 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 ተመልከቱ። የአየሩ እንግዲህ አየሯ ያወደቋት እንጨት እንኳን የለውም። እንጨት ለስሙ እንኳን ለታሪክ እንጨት እንኳን መኖር አለበት። አንዳንዴ ጋዜጠኛው ተመልከቱት፣ ተመልከቱት። የእነዚህ አሸባሪ ቡድኖች እንጨት እንኳን የለውም። ሲቃጠል እንኳን ለድራማ አንድ አየር አይደለም ሞተር ሳይክል ብትወድቅ ብረት አላት። ሞተር ሳይክል እንኳን ቢወድቅ የእነዚህን ያህል ናቸው። የእነዚህ ስርዓት ውሸታቸው። ይህ ነው ኢትዮጵያን የገዛት። ይህ ቆሻሻ ስርዓት ነበር 27 ዓመት ሙሉ ኢትዮጵያን የበዘበዛት። ይህ አረመኔ ቡድን ነበር ኢትዮጵያን የገዛን። እነ ስዩም መስፍን ውሸታቸው አይታችኋል። ይሄ ነበር የውጭ ጉዳይ ሚኒስትር የነበረው፣ ምክትል ጠቅላይ ሚኒስትር የነበረው እነ ስዩም መስፍን የመሰሉ ናቸው። አውሬዎች አባይ ተሽጧል ብለው ቃል በቃል የተናገሩ፣ በክህደት የሀገራችንን ታሪክ እያወጡ የሸጡ ቆሻሻዎች፣ የትግራይ ህዝብ ክብር እንኳን የማያውቁ፣ ከየት እንደመጡ የማይታወቁ አረመኔዎች፣ የእናት ጡት ነካሾች፣ ወንበዴዎች። በእውነት እነዚህ ከትግራይ ህዝብ ወጥተዋል ብዬ ሳስበው እኔ ራሴ ራሱ እጠራጠራለሁ ከራሴ ጋር። እውነት እነዚህ ሰዎች ከየትኛው ትግራይ ነው የተወለዱት? እኔ የማውቀው ትግራይ ማህበረሰብ እንደዚህ አላሳደገኝም። እኔ ያሳደገኝ የትግራይ ህዝብ፣ የወለደኝ የትግራይ ህዝብ እንደዚህ አይነት ስነ ልቦና የለውም። እንደዚህ አይነት አላስተማረኝም። ኢትዮጵያዊ የሆነ ህዝብ ነው ያስተማረኝ። ያለውን ተካፍሎ የሚበላ፣ እንዴ ጎጃም ያለው እምነት የራሴ ብሎ የሚያምን፣ ወለጋ ያለውን እምነት የራሴ ብሎ የሚያምን፣ አፋር ያለውን እምነት የራሴ ብሎ የሚያምን፣ አፋር ብቻ እምነት እንኳን በእምነት እንዴ ገዳም ሲሄድ የትግራይ ህዝብ ያ ገዳም የኔ ብሎ የሚያምን እኮ ነው። የዚህን ያህል እኮ ነው የትግራይ ህዝብ ያለው፣ ያለውን ከፍሎ የሚያባላ ህዝብ። እነዚህ አረመኔዎች ከየት ነው የመጡት? ይህ ቆሻሻ ስርዓት ወንበዴ ምን አይነት መጽሐፍ እንዳነበቡ I don't know፣ ሊገባኝ አልችልም። By the way እነዚህ ቡድኖች የአንድ አካባቢ የተደራጁ ቡድኖች ናቸው። የስብሃት ነጋ dynamism ናቸው። ይህ የጎጥ ቡድን አረመኔ የሆነ ስርዓት ከዛ በሱ ተከታዮች በጥቅም የገዛቸው ጥቂቶች ከጀርባ አስከትሎ የትግራይን ህዝብ በስሙ የነገደ ብሎም የኢትዮጵያን ህዝብ ታሪክ ያቆሸሸ፣ 27 ዓመት የኢትዮጵያን ህዝብ ታሪክ ያቆሸሸ፣ ያ ጀግና ህዝብ በዓለም ቀና ብለን የምንሄድበት፣ በዓለም ታሪክ ማንም ቀና ብሎ የማያት እችን ኢትዮጵያ ሀገራችን ያቆሸሸ ይህ ባንዳ የእናት ጡት ነካሽ ወንበዴ ነው። ይህ ወንበዴ እንዲያውም እድለኛ ነበር። ከሚገርማችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚህ ወንበዴ የተንከባከበው የለም። እኔ በጣም ስናደድ ነበር። ዶክተር አብይ በጣም ተንከባክቦታል። እውነት ግን የእናቶች ሐዘን፣ የእናቶች እንባ፣ የእናቶች ጸሎት፣ ያ ደም የፈሰሰው ህወሓትን እንዲደረመስ አገዘን። የእናቶች ጸሎት፣ የኢትዮጵያ ህዝብ ገዳም ውስጥ ያለ አባቶቻችን ጸሎት፣ የነሱ ክብር፣ የሙስሊም አባቶቻችን ሸኮች የነሱ ክብርና እምነት ሀገራችን ከዚህ አሸባሪ ነፃ እንድትወጣ አደረጋት። መስተመጨረሻ እግዚአብሔር ይስጣቸው መከላከያ ሰራዊታችን የእናት ጡት ነካሽ ሆኑ ይሄ ባንዳ ቡድን መቱት። ይህ ብቻ አልበቃም። ዙሮ ደግሞ ነገ ማይካድራ ወገኖቻችን ንጹሐን ጨፈጨፉ። በዚህም አያበቃም። የዚህ ስርዓት ብዙ የታሰሩ ወገኖቻችን በድለዋል፣ ክፉ ፈጽመዋል። ገና ነገ ከነገ ወዲያ ብዙ ወንጀሎች እናያለን። ሽሬ ላይ ምን እንደፈጸመ አይተናል። ኤርትራውያን ወገኖቻችን ላይም ግፍ ፈጽመዋል። እዛ ላይ የዚህ አይነት ነው ይህ ስርዓት፣ ይሄ ቆሻሻ ባንዳ የእናት ጡት ነካሽ ከየት እንደመጣ እንኳን ሊገባን የማይችል። By the way ሁሌ የምናገረው ነገር አለ። ህወሓቶችን የሚያሸንፋቸው ኢሳያስ ብቻ ነው። ህወሓቶችን መርዛቸው የሚያውቃቸው ፕሬዚዳንት ኢሳያስ አፈወርቂ ብቻ ነው። ሁሌ ነበርን ብለው፣ አዎ፣ ፕሬዚዳንት ኢሳያስ አፈወርቂ እነዚህ ቆሻሻ ባንዳዎች እውነተኛ ማንነታቸውን በደንብ ያውቃል። አጥረገረጋቸው። ከመንግስታችን ጎን በመሆን ታሪካዊ ተጋድሎ ፈጽመዋል። እነሱ ያባረሩት መከላከያ ሰራዊታችን የኤርትራ ህዝብና መንግስት እልል ብሎ ተቀብሎ፣ አዎ የኤርትራ ልብስ አልብሷቸዋል። ራቁትን የሄደ ምን ያደርጋል?
መከላከያ ሰራዊት፣ የኤርትራ መከላከያ ሰራዊት ለብሶ ተመልሶ ወግቷቸዋል ጀግናው። አዎ፣ አሁንም ብዙዎች ስለ አበባው ታደሰ ታነሳላችሁ። ጀግናው አበባው ታደሰ ከበባ ላይ ፈጽሟል። አሁን ሰዓት የመጨረሻ ሰዓት ላይ እንዳለ ላበስራችሁ ይሰራሉ። እንኳን ደስ አለን የምንላችሁ አሁን ተከበዋል። ወይ እጃቸውን ይሰጣሉ ወይ እርምጃ ይወሰድባቸዋል። The end of the day ነው አሁን ሰዓት። በዚች ሰዓት ውስጥ ጀነራል አበባው ታደሰ የተደበቁበት ዋሻ ላይ ከቧቸዋል። ጥቂት ደቂቃዎች ብቻ ነው የሚያበስሩን በአሁኑ ሰዓት። ወይ ጠቅላይ ሚኒስትር ያበስሩናል ወይ እንደ ሁላችን እንሰማዋለን። ጀግናው አበባው ታደሰ ታሪክ እየሰራ ነው ያለው። እነዚህ ባንዳዎች ለዚህ ነው አበባው ታደሰን ሚዲያ ላይ እንድናቀርባቸው አይፈልግ። አበባው ታደሰ ጫካ ውስጥ ነው ያለው፣ ዋሻ ውስጥ ነው ያለው። አበባው ታደሰ ታሪክ ለመስራት ዋሻ ለሱ ቴሌቪዥን አይመጣም በዚህ ሰዓት። ጀግናው አበባው ታደሰ፣ ጀነራል አበባው ታደሰ ታሪክ እየሰራ ነው ያለው። እየገቡበት ገብቶ ዋጋቸውን ለማክፈል ከቧቸዋል። ጥቂት ደቂቃዎች ሰጥቷቸዋል እድላቸውን። በሰላማዊ መንገድ ይሰጣሉ፣ ካልሰጡ ዋጋቸውን ያደረምሳቸዋል። የመጨረሻ ሰዓት ላይ ነው ያለው በአሁኑ ሰዓት። ጀነራል አበባው ታደሰ ሚዲያ እንድናቀርብላቸው ይፈልጋሉ እነሱ። ለምን ይመስልሃል? ጀነራል አበባው ታደሰ ከቧቸዋል። በአሁኑ ሰዓት አራቸውን እያበላቸው ነው ያለው። በአሁኑ ሰዓት እያስጨነቃቸው ነው ያለው። ተከበዋል። ጭንቀት ውስጥ ነው ያሉት። ያ የመጨረሻ መተንፈሻቸው ይዟቸዋል። ለዚህ ነው ጀነራል አበባው ታደሰን ገለነዋል የሚሉት። ምክንያቱም ህወሓቶችን የሚያውቃቸው ጀነራል አበባው ታደሰ ነው። ይህ ጀግና ታሪክ እየሰራ ነው ያለው። ዋሻ በገቡበት ገብቶ ከቧቸዋል። የመጨረሻ ትንፋሽ ላይ ነው ያሉት። የማንም by the way ብዙዎች በጣም ትገርም፣ ዶክተር ደብረጽዮን ሸሽተዋል ምናምን። ወንድሜ፣ የሀገሬ ልጅ መንቃት አለብህ። የእነዚህ ሰዎች የውሸት መጨረሻ ማለቂያ የለውም። ሱዳን ትሪፕስ ብሎ ያወጣው ዜና 600 እንኳን ተከታይ የለውም። የእነዚህ ፌክ ነው፣ በራሳቸው የከፈቱት ነው። ህወሓት ማለት አውሬ ቡድን ነው። አሁንም ፓርላማው ይህንን ቡድን በአሸባሪ ወንጀል መክሰስ አለበት፣ በሽብር ወንጀል መፈረጅ አለበት። ይህ የእናት ጡት ነካሽ አረመኔ ወንበዴ በጣም እኮ ነው በትግራይ ህዝብ የተጫወቱት። የትግራይን ህዝብ ስሙን አጠልሽተውታል። የኢትዮጵያን ህዝብ ታሪክም አቆሽሸዋል። ህዝባችን ከኢትዮጵያዊነት እንዲሸሽ አድርገውታል። በብሔር በጎጥ ከፋፍለውናል። 27 ዓመት ሙሉ። አሁንም እኮ የምናየው ነገር አንዳንድ ጊዜ ግራ ይገባናል እኮ። ብዙዎች አሁን የትግራይ ተወላጆች ይጨነቃሉ። አዎ ሊጨነቁ ይገባል። ምክንያቱም ይህ ስርዓት የፈለግን ዘረኝነት አስረጽሟል። ምክንያቱም አማራ እንድትፈራ አድርጎ ፈጥሮሃል። የአማራ ልዩ ኃይል እንደዚህ ያደርጋል ብለህ ትደነግጣለህ። አዎ ልትደነግጥ ይገባሃል። ምክንያቱም ይሄ ቆሻሻ ስርዓት ነው። ግን አማራ ወገንህ ልዩ ኃይሉን የተማረኩትን የተተከባከበ እንደሆነ በማስረጃ ይነግርሃለን። አማራ ለአንተ ጠላት ቢሆን ከ200,000 በላይ ትግራይ ተወላጅ አማራ ክልል ላይ አለ። አማራ ጠላት ቢሆን በጣም ከፍተኛ ጎንደር፣ ባህር ዳር፣ ደሴ፣ መላው የአማራ አካባቢ ብትሄድ ከ200፣ ኧረ ከዛ በላይ 500,000 ሊሆን የትግራይ ተወላጅ አለ። በፍቅር በክብር ተዋልዶ እየኖረ ያለ ህዝብ ነው። አማራ ለትግራይ ህዝብ ጠላቱ ሊሆን አይችልም። አማራ ጀርባህ ነው፣ የአጥንት ጀርባችን ነው ለትግራይ ህዝብ። እውነቱን ልታውቅ ከፈለግ፣ የትግራይ ተወላጅ እውነቱን ልታውቅ ከፈለግ አማራ የትግራይ ህዝብ የአጥንት ጀርባችን ነው። ይሄን ማሰብ አለብህ። ጥቂት ሁለት ሰዎች ትግሬ ትግሬ ብለው የሚሳደቡ ስላየህ ብቻ የአማራን ህዝብ ሊወክሉ አይችሉም። ፌስቡክ ላይ እንኳ አይደለም ያለው አማራ ህዝብ። የአማራ ህዝብ መሬት ላይ ነው ያለው። የአማራ ህዝብ የትግራይን ወገንህን እየተንከባከበ መሬት ላይ ነው ያለው። ጀግናው የአማራ ህዝብ መጀመሪያ የት ነው አለ ብለህ አንኳኳ። ወንድሜ፣ አማራ ነው ያሳደገን። ከአማራ ማህበረሰብ ጋር ነው ያደግኩት እኔ። እኔ ልንገርህ፣ የእናቴ ጓደኞች አማራዎች ናቸው። አብሮን ያሳደጉኝ። በላነሽ ወራሽ ህፃንነቴ ጀምሮ የወሎዋ በላነሽ ወራሽ ጡቷን እየጠባሁ ነው ያደግኩት። የዚያን ያህል ነው። እንደ ልጄ አሸብር ምን ልነግርህ አልችልም። ከአማራ ማህበረሰብ ጋር ነው ያደግኩት። አማራ ማለት ያለውን አካፍሎ ብቻ ሳይሆን ጡት አጥብታ አድጌያለሁ። የአማራ ጡት ጠብቼ አድጌያለሁ። የዚህን ያህል ነው የኢትዮጵያን አማራን እነዚህ አውቀው የአማራን ህዝብና የትግራይ ህዝብ ለማጣላት የሄዱበት። የአማራ ህዝብ ማለት ግን እኔ ልንገርህ ጡት እንኳን ጠብቻለሁ። ከልጇ ጋር ጡት አካፍላ አጥብታ አሳድጋኛለች። ይህ ነው እንግዲህ የአማራ ህዝብ እንደ ጠላት አድርገው የቆጠሩት እነሱ። ኢትዮጵያ ወገን መንቃት አለብህ። ኣንቱም ተጋሩ ክትነቕሑ ይግባኣኩም። እዞም ዓሌታውያን ጉጅለ ድመፀሉካ ክዝብለኻ ኣይተጣቕዕ። ዓሌታውያን ጉጅለ ፀላእቲ ህዝቢ ትግራይ እዮም። ኣብ መቃብር እንኳን ኮይኖም ውፈር ተበገስ ይብሉካ ኣለዉ። ኣብ መቃብር ኮይኖም ኣብ ክሕደትን ጥልመትን ሃዲሞም ውፈር ተበገስ ይብሉካ ኣለዉ። ድኻ ህዝቢ ትግራይ ክመውት ይደልይዎ። እቲ መንእሰይ ሃሊቁ ካልኣይ መህለቕቲ ይውስኻል ከለዉ ንሱ ከይተርፍ ኣምሓራይ ፀላኢኻ እዩ እንደበሉ ሽሕ ግዜ ይለፍልፉ። ኣምሓራይ ከመይ ገይሩ ፀላኢኻ ክኸውን? እስኪ ሕተት ባ ገዛኻ ስድራኻ በብገዛኹም እስኪ ሕተቱ ባ። ክንደይ ሚልዮናትና ኣብ ጎንደር ክንደይ ኣምሓራይ ኣሎ፣ ትግራዋይ ኣለዉ። ኣብ ባህር ዳር ክንደይ ትግራዋይ ኣለዉ።
ኣብ ደሴ፣ ኣብ መላእ ኣምሓራ ክልል ዘሎ ትግራዋይ ደይ መፋርቕቲ እንድዩ ምስ ህዝቢ ትግራይ? ዝተዋለደ ደይኮን እቲ ህዝብና? ክሳብ ክንደይና ኢኹም ትብሉባ? ህዝቢ ኣምሓራይ ማለት ኣዴኻ ማለት እዩ ንዓኻ። ንህዝቢ ትግራይ ህዝቢ ኣምሓራይ ማለት ኣዴና ማለት እዩ። በቃ እዚ እቲ ሓቂ። ናይ ዓሌታውያን ጉጅለ ሰሚዕኹም ንሶም ደኣ ህዝቢ ንህዝቢ የባእሱ። ኦሮሞ እስኪ ኪድ ንገረና። ኦሮሚያ ክልል መሄድ ትችላለህ። የትግራይ ተወላጅ ማን ይነካዋል? ፖለቲካሊ ሌላ ነው። ኦሮሚያን ብትሄድ አፋርም ጋምቤላም የትግራይ ተወላጅ ስለሆንክ ማንም አይነካህም። የማንነት ያመጣብን እንዲያውም እድለኛ ነው የትግራይ ህዝብ። እነዚህ ቆሻሻ ስርዓት ባመጡብን የዘር ፖለቲካ ምክንያት፣ እነሱ በሄዱበት ምክንያት የትግራይ ህዝብ እንዲጠቃ ብዙ ፈልገው ነበር፣ አልተሳካላቸውም። ኦሮሚያ ክልል ብትሄድ፣ አማራ ክልል ላይ ብትሄድ፣ አፋር፣ ጋምቤላ፣ ሶማሌ፣ ሁሉም ብሔሮች ብትሄድ የትግራይን ህዝብ የነካ የለም። አይደለም የትግራይ ህዝብ የህወሓት አባሎች እንኳን ሆኖ በክብር እንዲኖሩ ዝም ነው ያላቸው። ዳዊት ከበደ እኮ ነው አዲስ አበባ ላይ ቁጭ ብሎ ቦምብ እናፈነዳለን እያለ ያለው ቃል በቃል። ይህን ያህል እኮ ነው የኢትዮጵያ ህዝብ። የአዲስ አበባ ህዝብ ምን አደረገው? የዚህን ያህል ነው የኢትዮጵያ ህዝብ ማለት። በብሔርህ እንኳን አይደለም እገልሃለሁ እንኳን እያልከው በክብር ዝም የሚል ህዝብ ነው ያለን። ኢትዮጵያዊነት እዚህ ላይ ነው። ይህና ጡት ነካሽ ከሃዲ አይተኸዋል ምን ያህል እያደረገ ያለው። በትግራይ ህዝብ ብቻ አይደለም ያጭበረበረ ያለው፣ በኢትዮጵያ ህዝብ ራሱ ክህደት ፈጽሟል። 27 ዓመት ሙሉ ያቺ ታላቅ ሀገራችን ኢትዮጵያን ስሟን አቆሽሸዋል። ክብሯን ዝቅ አድርገዋል። የእሷን ገበናዎች አውጥተው ሽጠዋል። የሀገሪቷን ምስጢር በትነዋል። በ27 ዓመት ውስጥ ኢትዮጵያ ተከብራ እንዳትኖር ኢትዮጵያን በጎጥ ከፋፍለውናል። የዚህን ያህል ነው ዲፕሎማሲ፣ ኤምባሲ፣ ሁሉም ነገር ብትሄድ እኮ አንድ አካባቢ ድርጅት እኮ ነበር። 27 ዓመት ሙሉ ኤምባሲዎቻችን በሙሉ እኮ በውጭ ያሉት በሙሉ የአንድ አካባቢ ጎጥ እኮ ናቸው። ያ ብቻ አይደለም፣ ዲፕሎማቶች ሳይቀሩ እኮ የእነሱ ቤተሰቦች ናቸው። ለዚህ እኮ ነው በውጭ ያለው አሁን ሚዲያ ላይ የሚጮኸው የእነሱ ቅጥረኛ የነበረ ነው። የትግራይ ህዝብማ ምን አደረገ? መከላከያ በገባ ቁጥር እልል ብሎ ተቀበለ። ጀነራል ዳጨ በላይ እኮ አይተዋል እኮ። እናቶች ትግራይ ላይ ሄዶ እንጀራ ሲበላ አላየኸውም? አየኸው አይደል? ያን ነው ማለት የትግራይ ህዝብ ማለት። የትግራይ ህዝብማ እልል ብሎ የተቀበለው መከላከያ ሰራዊታችን አይተሃል እኮ። አበባው ታደሰ ሰሜን እዝ ላይ ሽሬ ላይ ሲወርድ ነግረዋል ዶክተር አብይ። መንገር አያስፈልገውም፣ እኔ ያውቀዋለሁ። አበባው ታደሰ ሲመጣ የትግራይ ህዝብ እዛ የነበረው መከላከያም ህዝቡም እንዴት ተቀበለው? አለቀሰ። አበባውም አለቀሰ። ጀነራል አበባው ታደሰ አለቀሰ። በቃ እዛው ቀረ። ለምን ይመስልሃል? ያ ህዝብ እንደዚህ ነው። ህዝባችን የዚህን ያህል ነው። የኢትዮጵያ ሰሜን እዝ መከላከያ ሰራዊትና የትግራይ ህዝብ እናትና ልጅ ናቸው። የእናት ጡት ነካሽ ግን ይህን ክህደት ነው የፈጸመው። ለዚህ ነው ህወሓት አሸባሪ ነው። ህወሓት ፓርላማው ምንም ምንም ሳይደራደር በአሸባሪ ወንጀል መክሰስ አለበት። በአሸባሪነት መፈረጅ አለበት። ይህ ወንበዴ አይታችሁታል፣ ጠቅላይ ሚኒስትር ላይ ያደረገው። By the way ክብር ለመከላከያ ሰራዊታችን። ይህን መከላከያ ሰራዊታችን የገነባልን ደግሞ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብር ለደመቀ መኮንን ምክትል ጠቅላይ ሚኒስትሩ። እነዚህ ጠንካራ አመራሮች ስላሉን ኢትዮጵያ የምትባል ሀገር አሁን ገንብተናል። ኢትዮጵያ ሀገራችን በአሁኑ ሰዓት ጠንካራ መሰረት አላት። ማንም አይነቀንቃትም። ገና ከዚህ በኋላም ጠንካራ ለወለደ ለትውልድ ጠንካራ የሆነ ትውልድ እንተዋለን። ህወሓቶች ምን አሉት መሰላችሁ? የዶክተር አብይ ትንሽ ላሰማችሁ።
እንኳን የሰጣችሁኝን ኃላፊነት በብቃት ልወጣ ይቅርና ራሴንና ቤተሰቤን መከላከል የማልችልበት ፖዚሽን ላይ ነበር። ለምሳሌ እናንተ ጠቅላይ ሚኒስትር ሆነህ በህገ መንግስቱ መሰረት ሀገር አገልግል ብላችሁ የሾማችሁኝ ቀን የደህንነት ሹሙ ከኔ ጋር የነበሩ ሶስት ግለሰቦች፣ በጥበቃ ስራ ላይ የነበሩ ሶስት ግለሰቦች ይዘህ ቤተ መንግስት መግባት አትችልም ተባልኩ። እኔ የግል ጥበቃዎች ላይ ማዘዝ የማልችል ሰውዬ ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት? አትችልም፣ እኛ የሰጠንን ጠባቂ ብቻ የሚጠብቅህ ተብሎ ጠባቂዎቼ እንዳይገቡ ተከለከሉ። ይሄ ጠቅላይ ሚኒስትር የሆንኩበት ቀን ነው። ቢሮ የምሰራበት ቢሮ ቁልፍ ያለው በእነዚህ የደህንነት ጠባቂዎች ነው። ከፍተው የሚያስገቡኝ አስወጥተው የሚቆልፉብኝ እነሱ ናቸው። ቢሮ ውስጥ ካሜራ ቢኖር፣ መቅረጫ ቢኖር፣ ማንኛውም ጉዳይ ቢኖር በሌሎች ሀገራት እንደተለመደው ቢሮዬን counter surveillance አሰርቼ አጸድቼ ስራ ልሰራ አልችልም። ምክንያቱም ጠዋት ጠዋት ሳልገባ ገብተው የፈለጉትን አስተካክለው በፈለጉ ሰዓት መጥተው ነው ግባ የሚሉኝ። ስለዚህ በስልክም ልናገር አልችልም። አቶ ደመቀን ጠርቼም ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። የምጠበቀው ብቻ ሳይሆን ቢሮዬም በሰዎች እጅ ነው። ከቢሮ በተጨማሪ ቤት፣ የቤቴ ዋናው ቁልፍ በእነዚህ ኃይሎች ነው። አስገብተው የሚቆልፉብኝ እነሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው። እዚህ ውስጥ ነው እናንተ ሀገር እርምጃ አልወሰደም፣ አልተከላከለም የሚል ጥያቄ የምትጀምሩት ማለት ነው። የእናንተን ደህንነት ሳይሆን የራሴና የልጆቼን ደህንነት ማረጋገጥ የምችልበት position ላይ አልነበርኩም። በዚህ ግን አያበቃም። ወታደር ስለነበርኩኝ እስቲ አንድ step ሮጬ ለማምለጥ እንኳን የምችልበት መንገድ ካለ ግቢውን ለማየት ፈልጌ በአካባቢ ያሉ ሰዎች ቢሮዬና ቤቴ በእጄ አለመሆኑን አውቄያለሁ። ግቢዬን ለማወቅ ግቢ እንመልከት ስላቸው ይሄ እኮ አልተለመደም አሉኝ። ጠቅላይ ሚኒስትር ግቢ ማየት ማለትማ አልተለመደም። ከቢሮ ቤት ብቻ ነው። አርብ ካስገባንህ ሰኞ መተን እስከምንወስድህ ቤት መቀመጥ፣ ቤት ማለት ቤት ነው እንጂ በረንዳም አይቻልም። አይ እኔ እንደዛ አይነት ጠቅላይ ሚኒስትር አይደለሁም፣ አካባቢዬን በደንብ ካላየው ቸገራለሁ ብዬ በግድ ግቢ ወጣ። ማለት ከቤቴ ውጭ ያለውን ግቢ ለማየት። ይሄ ግቢ የታወቀ ክፍለ ከተማ የለውም፣ የታወቀ ቀበሌ የለውም፣ ግን ደንበኛ መንደር አለው። በየአጥሩ ስር ላስቲክ አለ፣ ደሳሳ ጎጆ አለ፣ የጭቃ ቤት አለ፣ ትልልቅ ሰዎች አሉ፣ ህፃናት አሉ፣ ሴቶች አሉ። ይሄ ግቢ መንደር ይሁን ቤተ መንግስት ይሁን ግልጽ አይደለም። አሁን ስትዞሩ አጥሩ በሙሉ ሰው ነው። እነዚህ ሰዎች የስራ ድርሻቸው ምንድን ነው? ምን ያደርጋሉ የሚለው ጉዳይ ግልጽ አይደለም። በየቦታው ሽንት ቤት አለ፣ በየቦታው ጎጆ ቤት አለ፣ ላስቲክ ቤት አለ። ልክ የጎዳና የሚመስል አጥር ተንተርሶ የተሰሩ የላስቲክ ደሳሳ ቤቶች አሉ፣ ሰው ያለባቸው። ስለዚህ ቢሮና ቤት ብቻ ሳይሆን ግቢም ሮጦ ለማምለጥ በፍጹም ማይቻል በአደገኛ ሁኔታ ውስጥ እንዳለው በግልጽ ተገነዘቡ። አንድ step ከግቢ ውጭ ልመልከት ብዬ ሳይ በዚህ በኩል ጥይት ቤት የሚባል በመቶዎች የሚቆጠሩ ሰዎች ያሉበት፣ በዚህ በኩል ፓርላማ ጥበቃ ተብለው የተቀመጡ ሰዎች ያሉበት፣ በዚህ በኩል ገራጅ፣ የቤተ መንግስት ገራጅ ተብሎ በጣም በርካታ ሰዎች ያሉበት፣ ዝቅ ስትሉ የብሔራዊ ደህንነት ከህግ ውጪ ከአዋጅ ውጪ special ወታደሮች አሉት። Special ትጥቅ ያላቸው ወታደሮች አሉት። ስለዚህ ከቢሮና ከቤት ቢመለጥ ከግቢ አይቻልም። ከግቢ ቢመለጥ ዙሪያው እንዳልኳችሁ ነው። ባጭሩ ዘመናዊ እስር ቤት ውስጥ ያለ ጠቅላይ ሚኒስትር መሆኔን አወቅኩት። ከዚህ እስር ቤት ራሴን ነፃ ለማውጣትና ሀገርና ሕዝብ የሰጠኝን ኃላፊነት ለመወጣት በተለይ የተከበረው ምክር ቤት የሚጠብቃቸው ሪፎርሞች ለማሳካት የመጀመሪያው ስራ ከቤተሰብ ጋር መመካከር ነበር። ቤተሰብ ከዛ በፊት በስደት ስለነበሩ ያለው ሁኔታ ካየን በኋላ ይሄ ቤት እስር ቤት ነው፣ እዚህ ተቀምጠን በቲቪ እየወጣን ጠቅላይ ሚኒስትር መሆን አንችልም፣ ስራ ይፈልጋል፣ risk አለውና ወደ መጣችሁበት ተመለሱ በሚል ተስማምተን ቤተሰብ ወደ መጣበት መልሰን በየቀኑ መታፈንም መታገትም መገደልም ሊያጋጥም እንደሚችል በማሰብ ነው የመጀመሪያው ወር 2 ወር ስራ የተሰራው። እንደ ጠቅላይ ሚኒስትር ሳይሆን በእስር ቤት ያለ አንድ ነገር ግን ወጥቶ በሚዲያ መታየት የሚችል ሰው ይሄን ኃይል ይሄንን መንግስት ወይም በዚህ ሰው የሚመራው መንግስት ነው ለውጥ አታመጣም ወይ የሚል ጥያቄ የሚነሳ።
ይህን ነው አያችሁት። እንግዲህ እነዚህ ሰዎች ምን ያህል እንደሆኑ እንግዲህ እኔ እንግዲህ ጠቅላይ ሚኒስትር የሚያክለውን ያማል እኮ አንዳንዴ ሳስበው በእውነት እነዚህ ሰዎች ምን ያህል ጭራቆች እንደሆኑ ስታስቡት የትግራይ ህዝብ እንዴት ስቃይ ላይ እንዳለ ለእኔ ከዚህ በላይ ምስክር አይሆናችሁም። የትግራይ ህዝብ እንዴት እያሰቃዩት እንደነበሩ፣ እንዴት እንዳፈኑት። ለዚህ ነው የትግራይ ህዝብ አፉን የማይከፍተው። ብዙዎች ያልገባችኋል። የትግራይ ህዝብ ለምንድን ነው የማይናገረው? ለምንድን ነው ድምፁን የማያሰማው? እንዴት ያሰማል? እነዚህ ሰዎች ጠቅላይ ሚኒስትር ብለን ሀገር እንግዲህ በለውጡ ኃይል የመጣ ነው ጠቅላይ ሚኒስትሩ፣ በልመና አይደለም የመጣው። ዶክተር አብይ አህመድ ፋኖ፣ ቄሮ፣ ዘርማ በለውጥ ኃይሎች ቡድን የመጣ ነው። አይደለም ያገኘ ወይ እነሱ ሰጥተውን አይደለም። ልክ እንደ ኃይለ ማርያም ደሳለኝ በዚህ ወጣት ኃይሎች ደም ተከፍሎበት የመጣውን ዶክተር አብይ አህመድን ጠቅላይ ሚኒስትር ብለን ያሰብነው ተው ለውጥ አምጣ ስንለው ምን እንደነበር አያችሁት? እነዚህ ሰዎች ሲያስፈራሩት ነበረው። የትግራይ ህዝብ ደግሞ 1 ለ5 የሚባል ኔትወርክ አስረውታል። እኔን በእናቴን ያስፈራሩኛል። እኔን እንኳን አፌን እንዲይዝ 2 ዓመት ሙሉ አፌን እንዲይዝ በእናቴ ከፍተኛ ጫና ተፈጥሮብኛል። ዶክተር አብይ ሲመጣ ነው እንደ አዲስ የተነሳሁት። ትቼው ነበር ሁሉ። ቄሮና ፋኖ ሲነቃቁ እንደ አዲስ ተነሳሁኝ። የዛኔ የዛሬ 4 ዓመት ግን አፌን አስይዘውኝ ነበር። ለምን? እናቴን እስር ቤት እያስገቡ እያስፈራሩ እስር ቤት ላይ ሆነው ይደውሉ ነበር። የዚህን ያህል ናቸው እነዚህ ቆሻሻ ቡድኖች። መብቴን ስለተናገሩ፣ የትግራይን ህዝብ ድምፅ ስላሰማሁኝ፣ ለምን በትግርኛ ትናገራለህ ነው በቃ። ለምን የትግራይ ወጣት አነሳሳህልን ነው። ትግራይ ላይ ሆነህ የትግራይ ተወላጅ ሆነህ የመናገር መብት የለህም። እንዲያውም መሀል ሀገር ያለ ሰው ይሻላል። ወንበዴው የዚህን ያህል ነው ህዝባችንን ያፈነው። እኔን ለማስፈራራት እናቴን ያፍናታል። ታናሽ ወንድሜ የመጨረሻ ቤታችን ተመርቆ ስራ ተከልክሏል በእኔ የተነሳ። By the way እሱ ማንም አልነገረኝም። አንድ ጓደኛዬ እዛው የሚሰራ ሁመራ ውስጥ የስራ ምደባ ላይ ስለነበር እዛ ወንድምህ መጥቶ ስራ እንዳይመደብ የመለስ የአሸባሪ ወንድም ነህ ብለው ተከለከለ አለኝ። ከመዳቢዎቹ አንዱ ነው ልጁ። ቀጥታ ነው አልነገረህም ወይ ስለኝ አልነገረኝም። እንዲያውም አልነገርኩትም ወንድሜ። እኔ ስለ ስራ ወንድሜ አይደለም ያሳስበኝ። እኔ ወንድሜን መርዳት የምችል አቅም አለኝ። At least እኛ ውጭ ነን አለሁኝ። ግን የዚያን ያህል ናቸው እነዚህ ወንበዴዎች። ልጁ እንዳይሰማው እንዳልተሰማው አድርጌ ዝም አልኩኝ። ወንድሜ 4 ዓመት ሙሉ ስራ አልተቀጠረም፣ ተከልክሏል። ስራ ተከልክሎ እንዳያደርግ ተደርጓል። ተመርቆ ከዩኒቨርሲቲ የመጣ ልጅ ምክንያቱም የኔ ወንድም ስለሆነ፣ የአሸባሪ ወንድም ስለሆነ 4 ዓመት ስራ ተከልክሏል። ህፃን ልጅ ነው፣ ምንም የማያውቅ ወንድሜም። የዚህን ያህል ናቸው እነዚህ አሸባሪዎች። እንግዲህ ምን እንደሚደርሰው እወቁ። እኔ በዚህ ባልኖር ባልረዳው ለዚህ ልጅ ከዛ ምንድን ነው የሚሉት? ወንድምህን ተናገረው ይሉታል። እንዴ ወንድሜ እየረዳኝ ልጁ ከኔ ነው እርዳታ የሚጠብቀው። የዚህን ያህል ነው ይህ ስርዓት። አንድ ቤተሰብ ለማፈን የሚሄድበት መንገድ የዚህን ያህል ነው። ከዛ ሌሎች ቤተሰቦቻችን ይሄ የሚያደርሱት ልነግራችሁ አልችልም። በጣም በጣም ከፍተኛ ከፍተኛ ነው በቤተሰብ። እንግዲህ በእኔ በራሴ እንኳን እንደዚህ ሲል ሌላው የትግራይ ህዝብ ምስኪኖች ምን እንደሚያደርጉት እሰቡት። የትግራይ ህዝብ አፉን የዘጋው ወዶ አይደለም። የትግራይ ህዝብ በኢትዮጵያዊነቱ አይደራደርም። የትግራይ ህዝብ ህወሓትን አይፈልገውም። የትግራይ ህዝብ ህወሓትን ከተፋው ዘመናት አሳልፏል። ገና እንዳያቸው እነዚህ ሰዎች አላስፈላጊ መሆናቸውን አምኖበት ነበር። አቅም አጣ ህዝቡ። ለምን አለ የሚባለው ዶክተር አብይ እኮ ተናግሯል እኮ፣ አየር ኃይሉ ሁሉም ነገር እኮ የራሱ ቡድኖች ናቸው ያሉት። እንግዲህ የራሱን ቡድን ያጠራቀመበት ደግሞ ትግራይ ውስጥ እንዴት ያፍነዋል? አዲስ አበባን ኢትዮጵያን ያፈነ ስርዓት ትግራይ እንዴት ያፍነዋል ብለህ ታስበው ቀላል ነው። ሀገር ሙሉ 27 ትምህርት ያፈነ ወንበዴ የትግራይን ህዝብ ማፈን ቀላል ነው ለነሱ። ህዝባችንን በዚህን ያህል ነው ያፈኑት። አሁንም መላው ኢትዮጵያ ህዝብ መንቃት አለብህ። ህዝብ ካለበት ከዚህ አሸባሪ ስነ ልቦና እንዲለቅ ሁላችን ኢትዮጵያውያን ከትግራይ ህዝብ ጎን መቆም አለብን። የትግራይ ህዝብ ማለት ሌላው ኢትዮጵያዊ ማለት ነው። በቃ አለቀ። ቋንቋ እንጂ አማራ፣ ኦሮሞ፣ ጋምቤላው፣ አፋሩ አንድ ነን እኮ። ቋንቋ ሊያጣላን አይገባም። ቋንቋ መግባቢያ እንጂ እኛ ሊለያየን አይገባም። የዚህን ያህል ወታደራችን ምን ማድረግ አለብን? እኔ by the way አንድ መልእክት አለኝ። አሁን መላው ኢትዮጵያ ህዝብ አንድ መልእክት አለኝ። ጀግና መከላከያ ሰራዊታችን ታሪክ ሰርቷል። ክብራችንን አጎናጽፈዋል። ለዚህ መከላከያ ሰራዊታችን ምን መሆን አለብን? በሰለጠኑ ዓለሞች ሁሉም ዜጋ በየወሩ ለመከላከያ ሰራዊታችን ይከፍላል። በየዓለሞች ብትሄዱ የሰለጠኑ ሀገሮች ሁላችንም አውሮፓ፣ አሜሪካን የምንኖር ይሄን የምናውቀው ነገር ነው። Hero ዎች ናቸው፣ ጀግኖች ናቸው። በየዓመቱ ክብር ይደረግላቸዋል። ዓለሞች ላይ ተመልከቱ። የጀግኖች ቀን ተብሎ ሁሌ በየዓመቱ እዚህ ሀገር እንዲያ ወር ሙሉ ናቸው ርችት የሚተኩሱ። የጀግኖች ቀን አላቸውና ያን ቀን ገና ወር ሳይደርሰው እየተኮሱ ርችት ነው መከራ የሚያበሉን። ምንድነው ስትሎች ድል የተቀዳጁበት ጀግኖቻቸው ናቸው። ያ ብቻ ግን አይደለም። እያንዳንዱ ዜጋ 5% ከደሞዙ ለ hero ይከፍላል። በጣም ነው። ተመልከቱት። 5% ለጀግና መከላከያ ሰራዊታችን መክፈል አለብን ከዚህ በኋላ ብዬ አምናለሁኝ እኔ። መከላከያ ሰራዊታችን ክብር ይገባዋል። ክብርነቱ ዝም ብለህ አይደለም። ሌላ ይቅር አንድ መንግስታችን ማድረግ ይችላል። ለጀግና መከላከያ ሰራዊታችን እያንዳንዱ በየአካባቢው ለቤተሰቦቻቸው መገንባት እንችላለን። መንግስት መሬት ይሰጣቸዋል። የአንድ አንድ አካባቢ እንዲኖሩ የመከላከያ ቤተሰቦች ተብለው አንድ አካባቢ መኖር ይችላሉ። መንግስት መኖሪያ ቤቶች በየአካባቢው ያሉ አስተዳደሮች ከሰጡ ህዝባችን በአንድ ተነስተን ገንዘብ እናዋጣለን። እነዚህ ጀግኖቻችን እነዚህ አካላቸው ያጡ፣ ቤተሰቦቻቸው ያጡ ወገኖቻችንን በታሪክ መደገፍ አለብን። በጣም ቀላል ነው። ለአንድ ዜጋ 5% ከደሞዝ መክፈል ማለት በጣም ዜሮ ነው። ለዛውም ለጀግና መከላከያ ሰራዊትህ ታሪክህን ኢትዮጵያዊነትን ከፍ ላደረገ። ይሄ ለፖለቲካ አይደለም። ይሄ ለዜጋህ ነው፣ ለወገንህ ነው፣ ክብርህ ነው። ሁለተኛም መከላከያ ሰራዊታችን እያንዳንዱ ሲንቀሳቀስ ትራንስፖርት ነፃ ማድረግ አለብን። ከአንድ ቦታ ወደ አንድ ቦታ ቤተሰቦች ሊጠይቁ ሲጠይቁ ሬንጀር በማድረጋቸው ክብር ሊገባቸው ይገባል። ለዚህ መከላከያ ሰራዊታችን ሁሉም ዜጋ የራሱን መወጣት አለበት። ጀግና መከላከያ ሰራዊታችን ውለታ የምንከፍለው እኛም አለህልህ ስንለው ብቻ ነው። የአንድ ጊዜ ስሜታዊ ብቻ አይደለም ማውቃት ያለበት። አንድ ጊዜ አንጨብጭበን መለየት የለብንም። ለመከላከያ ሰራዊታችን ያለውን ለመክፈል በጣም ቀላል ነው። እያንዳንዱ ዜጋ 5% ይሁን 3% ከደሞዛችን ብንከፍል መከላከያ ሰራዊታችን አንደኛ ጠንካራ የሆነች ሀገር ትኖረናለች። ምክንያቱም መከላከያን ባከበርክ ቁጥር ሀገርህን ኢትዮጵያን እያከበርን ያለው፣ እናት ሀገራችን ኢትዮጵያን ነው እያከበርን ያለነው። እራሳችንን ነው እያከበርን ያለነው። ጀግኖቻችን ስናከብር ነው ዓለም የሚያከብረንም። ጠንካራ መሰረት ያለው መንግስት ይኖረናል። አሁንም ወገኖቻችን የምነግርህ ይህ ነው ያለው። የመንግስት አመራሮች አቅም ያላቸውን ሰዎች ወደፊት በማምጣት እንደዚህ አይነት ሚዲያዎች የምትችሉ ባለሙያዎች ይህንን ስራ መስራት ቀላል ነው። አርቲስቶቻችንም በዚህ መንገድ ለመከላከያ ሰራዊታችን እንዴት ማስ እንደሚቻል ኮንሰርት በማዘጋጀት በቀላሉ መከላከያ ሰራዊታችን ታሪክ መስራት እንችላለን። ጠንካራ የሆነ መሰረት ያለው ጀግና መከላከያን መሰረታለን። ቤተሰቦቻቸውም በዚሁ ይኮራሉ ማለት ነው። ትውልድ ደግሞ መከላከያ ሰራዊትን ፈጥኖ በራሱ ይገባል ማለት ነው። ምክንያቱም ጠንካራ የሆነች ሀገር ሲኖርህ ጠንካራ የሆነ መከላከያ አለህ ማለት ነው። መከላከያው ነው አሁን መሰረታችን፣ ለሀገር ዋናው መሰረት መከላከያው ብዙ መታሰብ አለበት። ይህን ጀግና መከላከያ ሰራዊት በጊዜያዊነት አንጨብጭበን መሸኘት የለብንም። ብዙ ፕላኖች በማውጣት ቢያንስ 5% የሚሆን 3% መክፈል አለብን ብለህ ሁላችንም መወያየት አለብን። ሁሉም በአቅሙ ፕላን ያውጣ። ህዝባችን ለዚህ ቀላል ነው። የኢትዮጵያ ህዝብ የሚያስተባብረው ነው የሚፈልገው እንጂ በኢትዮጵያዊነቱ አይደራደርም። ወደ አንድ የሚያመጣን ከተገኘ ኢትዮጵያዊ ወገኖቻችን በወደ ኋላ የማይል ህዝብ ነው ያለን። አሁንም ይህን የምነግርህ ወንበዴው ተከቧል። በቅርቡ አሁን እያንዳንዱ በሰበር ዜና እንሰማዋለን። ይህንን ወንበዴ የከበበው ጀግናው ነበልባሉ፣ አዎ፣ ጀግናው አበባው ታደሰ አሸባሪው ቡድን ከቦ መጨረሻ ሰዓት ላይ ይገኛል። ሱዳን ሄዷል ምናምን የሚባል ነገር ተረት ተረት ነው። ይህ የህወሓቶች የውሸት ፕሮፓጋንዳ ነው። አየር ጥለናል ብለው ሞተር ሳይክሊስት ያመጡ ሰዎች by the way ፓይለቱ የፎቶ አንድ ፓይለት ብለው አምጥተውታል። የዚህን ያህል ናቸው። ፓይለቱም ትክክለኛ ፓይለት ሊሆን ይችላል። ድራማቸው ግን የሞተ ፓይለት ነው። ሄልሜቱ የሞተር ሳይክል ነው። ሌላው ይቅር የለበሰው ልብስ እንኳን የመከላከያ ልብስ አይደለም፣ የአየር ኃይል ልብስ አይደለም። አየር ኃይል ከአየር ሲዘል እንኳን እንቅፋት አይመታውም። በአስማት ነው የወረደው። የከሰከሰው አየርስ ብረት የላትም። የዚህን ያህል ናቸው። ይህ ስርዓት ውሸታም የሆነው የትግራይን ህዝብ፣ የኢትዮጵያን ህዝብ 27 ዓመት የገዛን፣ የትግራይን ህዝብ 45 ዓመት ያታለለው በዚህ አይነት ፕሮፓጋንዳ ውሸት ነው። አሁን መላው ኢትዮጵያ ህዝብ መንቃት አለብህ። ዘረኝነት መታገል አለብን። ዘረኝነት፣ ጎጠኝነት መታገል አለብን። ኢትዮጵያዊነት ነው የሚያሸንፈው። አዎ፣ ኢትዮጵያዊነት አሸንፏል። አሁንም ኢትዮጵያዊነት አሸንፏል። ኢትዮጵያና ኢትዮጵያዊነት ነው መያዝ ያለብን። አዎ፣ አሁን መታወቂያችን መሆን ያለበት የተወለድክ ዜግነትህ ያከትማል። ብሔር ጎጥ የሚለው ለሁላችንም አያስፈልገንም። እንደ ዓለም ስልጣኔ ላይ መሄድ አለብን። ዜግነታችንና ትውልድ ቦታችን መታወቂያችን ላይ ይቀመጣል። ደንበር አያስፈልገንም። ዜጎች በፈለጉበት የመኖር መብት አለን። የብሔር ፖለቲካ መታገል አለብን። የዘር ፖለቲካን መታገል አለብን። ኢትዮጵያና ኢትዮጵያ ትበቃናለች። ሀገራችን ሰፊ ነች። ኢኮኖሚካሊ የበለጸገች ሀገር። ችግራችን አንድ የሚያደርገን ብቻ ነው ያጣነው። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ አንድ ሆነናል። ማንም አይለየንም። ክብር ለጀግኖች ከዶክተር አብይ ጋር ጎን ሆነው ሀገራችንን ወደዚህ ደረጃ ከፍ ያደረጓት በሙሉ፣ ለምክትል ጠቅላይ ሚኒስትሩ፣ ለደህንነት ሙሉ መላው የፓርላማ አባላቶች፣ እዚህ ታሪካዊ ስራ እየሰሩ ያሉ በሙሉ ኢትዮጵያውያን ይገባቸዋል። ሁሉም እነዚህ ጀግኖቻችን ክብር ይገባቸዋል። አሁንም መላው ኢትዮጵያ በአንድነት መቆም አለብን። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት አሸንፏል። ዘረኝነት ጥንብ ቆሻሻ ነው። ሁላችንም ነገ ዛሬ አይታችሁ ማርያም ጽዮን ነው። ከዚህ በኋላ ማንም ኢትዮጵያ ወደ ፈለገው ይሄዳል። እኛም እንደዚሁ እናሸንፋለን። ያ ሲሆን ሀገር ከፍታ ላይ ዝቅ ማንም አያወርደንም። ወደ ከፍታ እንሄዳለን። ብልጽግናችንን በዚህ መልክ ነው የሚሄደው። አዎ፣ ኢትዮጵያዊነት ያሸንፋል።
ኢትዮጵያዊነት ከዘር በላይ ነው። አሁንም ክብር ለጀግናው መከላከያ ሰራዊታችን፣ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብር ለመላው ኢትዮጵያ ሕዝብ። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው።